بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ የሀገሬ ልጆች? ሰላም ናችሁ ወይ? الحمد لله رب العالمين፣ እኔ ደህና ነኝ። እንግዲህ በያላችሁበት አላህ ይጠብቃችሁ። እንግዲህ በዚህ ቪዲዮ ደግሞ ላሳያችሁ የመጣሁት ሂናን በመጠቀም የተለያዩ የፀጉራችንን የቀለም አይነት ይሆናል ማለት ነው። ሂና በተለምዶ እኛ እንደምናውቀው ሂና ብንቀባ ወይ ቀይ ነው የሚሆነው፣ ከበዛ ደግሞ የካሮት አይነት ቀለም ብቻ ነው የሚሰጠን። ከነዚህ ውጭ የምናገኘው ቀለም የለም። ግን አሁን እዚህ ላይ የምነግራችሁን አጠቃቀም ተጠቅመን ግን ምን አይነት ቀለም ነው የምንፈልገው? የምንፈልገውን አይነት ቀለም እቤታችን ላይ ማለት ነው፣ ኬሚካል የሌለው፣ ከኬሚካል በጸዳ ሁኔታ፣ በተፈጥሮ ሁኔታዎች ከሂና ጋር እንዴት አድርገን ቀለም መቀባት ወይም ቀለም ማድረግ፣ የምንፈልገውን የቀለም አይነት ፀጉራችን ማድረግ እንችላለን ማለት ነው። እንግዲህ በመጀመሪያ ደረጃ ሂና መምረጡ ወሳኝነት አለው። ጥሩ ሂና መምረጥ በጣም፣ ሂና ከተባለ ሁሉም ሂና አይደለም። ባለፈው እንደነገርኳችሁ ሂና ብዙን ጊዜ ስንጠቀም እቤት ቅጠሉን ገዝተን፣ የደረቀውን ቅጠል ገዝተን እቤት በደንብ አድርቀነው ብንፈጭ እና ብንጠቀም በጣም የተሻለ ይሆናል። ያም ሆኖ ደግሞ ሂናው ቆንጆ ካልሆነ እቤትም ብንፈጨው ብዙ ውጤታማ ላያደርገን ይችላል። ሂና ብዙውን ጊዜ ሂና ጥሩ የሚሆነው አንደኛ ደረጃ ሂና የመዲና ሂናና የየመን ሂና ነው ማለት ነው። እነዚህ በጣም ተወዳጅና በጣም ምርጥ ሂናዎች ናቸው። በዚህ አጋጣሚ ደግሞ የሂና፣ ማነው የመዲና ሂና ለሚፈልግ ሰው ገዝቼ፣ በራሱ ወጪ ገዝቼ ልልክ ፍቃደኛ መሆኔን እገልጽላችኋለሁ ማለት ነው። ማንም ሰው ቢጠይቀኝ የመዲና ሂና ቢፈልግ እኔ ገዝቼ ልልክላችሁ በአድራሻችሁ ማለት ነው፣ በራሳችሁ ወጪ ልልክላችሁ ፍቃደኛ ነኝ። በዚሁ አጋጣሚ እና ሂና ፀጉራችንን ቀይ ፀጉር ወይም ቀይ የፀጉር color እንዲኖረን ከፈለግን ሂናው ቆንጆ መሆን አለበት ማለት ነው። ቀይ ብቻ አይደለም፣ በጣም ቆንጆ የሆነ ነው የሚሆነው ጥሩ ሂና ከሆነ ማለት ነው። እና ያም ሆኖ ግን ፀጉር ቀለም፣ ማነው عفوا ቀይ ቀለም እንዲኖረን ከፈለግን ምንድን ነው የምናደርገው? ሂና ለፀጉራችን የሚበቃውን ያህል፣ እንደገና ደግሞ የሎሚ ጭማቂ፣ ሂናና የሎሚ ጭማቂ። ይህ ለምንድን ነው? ቀይ ቀለም እንዲሆንልን የፈለግን ሰዎች ሂና እንደ ፀጉራችን ሁኔታ፣ ከዛ ከምን ጋራ? ከሎሚ ጭማቂ ጋር ወይም የ apple ቆምጣጤ፣ ይሄ በየሱፐር ማርኬቱ ይሄ fruit ምናምን የሚሸጥባቸው ቦታ አለ። የታሸገ በጠርሙስ የሚሸጥ apple ቆምጣጤ ወይም تفاح ቆምጣጤ፣ ማነው تفاح خل ይባላል በአረብኛው፣ ግን በእኛ apple ይሄ የቆመጠጠው ቆምጣጤው እንዲቆመጠጥ የተደረገው ማለት ነው። እሱን ሂናና የሎሚ ጭማቂ ወይም ሂናና የ apple ኡን ጭማቂ የቆመጠጠውን ማለት ነው፣ ቆምጣጤውን ማለት ነው። በሱ አድርገን በምን እንደባልቀዋለን? በእርጎ ወይም በ yogurt። ብዙን ጊዜ ሁል ጊዜ ሂና ስንጠቀም ሂናው በደንብ እንዲይዝልን ከፈለግን yogurt ኡን ወይም እርጎውን ምን እናደርገዋለን? እንዲቆመጥጥ እናደርገዋለን። ፍሪጅ ውስጥ አናደርገውም። ከፍሪጅም የምንገዛው ያው ከፍሪጅ ውስጥ ነው። እቤትም ካመጣነው በኋላ ውጭ እንተውና እንዲቆመጥጥ፣ በቃ እንዲቆመጥጥ እናደርገዋለን ማለት ነው። ያ በደንብ አድርጎ ይይዛል እና በሂና በ زبادي የምንበጠብጠው ያው ፀጉራችን እንዳያደርቅ ነው። በዚህ አድርገን ደግሞ ከ2 ሰዓት እስከ 3 ሰዓት ያለ ጊዜ በጥብጠን እናስቀምጠውና ከዛ ፀጉራችንን አድርገን ቀስ እያደረግን እሽት አድርገን ያው አሽገን ላስቲክ ነገር አድርገን እንተወዋለን። ይህ ምን ያደርጋል ማለት ነው? ማነው ቀይ ፀጉር ወይም ቀይ ቀለም የፈለገ ሰው ማለት ነው። ሌላው ደግሞ ያኔ ወርቃማ የፀጉር ቀለም የፈለገ፣ ወርቃማ የፀጉር ቀለም የፈለገ ደግሞ ሂና፣ እንደገና ደግሞ ሂናና እርድ፣ ሂና፣ እርድ፣ እንደገና ደግሞ ያው አሁን በስዕሉ ላይ ያው እንደሚታዩት እኔ ባቦኒጅ ብዬ ነው የጻፍኩት። ባቦኒጅ ብዬ ነው እኔ የጻፍኩት። እናንተ ደግሞ ስዕሉን አይታችሁ በኢትዮጵያ ምን እንደሚባል ለእኔም ብትነግሩኝ ደስ ይለኛል። አደይ አበባ አይመስለኝም፣ ግን የአደይ አበባ ነው የሚመስለው። ይኸው ይሄ ነው እንግዲህ። እዩት። ይሄ እኔ አረብኛውን የተጠቀምኩት ባቦኒጅ ይባላል። ግን እኔ ሳየው ግን አደይ አበባ ይመስላል። አላቅም። እናንተ ስሙን ካወቃችሁ ብታሳውቁኝ ደስ ይለኛል። እንግዲህ ምንድን ብለናል? ሂና እና እርድ፣ እንደገና ደግሞ ወይም ሂናና እርድ ወይም ይሄንን ባቦኒጅ አሁን በስዕሉ ላይ ያያችሁትን ነገር ከሁለት አንዱ፣ ወይም ሂናና እርድ ወይም ሂናና ይሄንን ያያችሁትን የአበባ ቅጠል በአንድ ላይ አድርጎ በመውቀጥ ምን እናደርጋለን? ማነው አንድ ላይ በመበጥበጥ ይሄንን እንፈጨዋለን ማለት ነው። አንድ ላይ ያው በያጎርቱ ወይም በዝባዴ ወይም በእርጎው አንድ ላይ አብኩተነው እሱንም እናቆየዋለን። ማንኛውም አይነት ሒና ስንቀባ ወዲያው በጥብጠን መቀባት የለብንም። ከ2 ሰዓት እስከ 3 ሰዓት በጥብጠነው ማዘግየት መቻል አለብን። በጥብጠነው እንተወዋለን። ከዛ በኋላ እንቀባዋለን ማለት ነው። ይህ ለምን አይነት ፀጉር ነው? ያኔ ወርቃማ ፀጉር ወይም ወርቃማ የፀጉር color የፈለገ ሰው ማለት ነው። እንግዲህ ይሄንን ይመስላል። ሌላው ደግሞ ሶስተኛው የቀለም አይነት ደግሞ ቀይ ቀለም አይተናል። ወርቃማ የቀለም አይነት አይተናል። አሁን ደግሞ ጠቆር ያለ ቡኒ፣ ጠቆር ያለ ቡኒ፣ ጠቆር ያለ ቡኒ ደግሞ የፈለገ ሰው ደግሞ ምን እናደርጋለን? አንድ ሲኒ የሩማን ይሄ እንትኑ ቅጠሉ አይደለም፣ የሩማን ልጣጭ ልጣጭ የደረቀውን ወይም ደግሞ ወይም የሩማኑን ልጣጭ አድርቀን በደንብ አድርገን እንፈጨዋለን ከሂና ጋር ማለት ነው። ወይም ደግሞ እሱ ካልሆነ ባግንጃሉን አድርቀን ከቻልን፣ ካልሆነ ደግሞ ባግንጃሉን ቀቅለነው የእሱን ወፈር አድርገን በትንሽ ውሃ ቀቅለነው ውሃውን በዚህ አድርገን ሒናውን እንበጠብጥና እንደዛው ነው። በዛ ላይም ደግሞ ምን እንጨምርበታለን? ወፈር ያለ ሻይ አፍልተን፣ ወፈር ያለ ሻይ ያለ ስኳር፣ ወፈር ያለ ሻይ ቅጠል አፍልተን በእነዚህ በጥብጠን ዝባዴ ወይም እርጎ ማለት ያጎርቱን እሱንም ጨምረንበት በጥብጠን እናዘገየውና በሱ አድርገን ብንቀባ ምን ይሆናል ማለት ነው? ፀጉራችን ጠቆር ያለ ቡኒ ይሆናል ማለት ነው። እንግዲህ ገንዘብ ሳናወጣ የቤታችን ኬሚካልም ፀጉራችን በኬሚካልም ሳናበላሽ ቤታችን የምንፈልገውን አይነት ቀለም በሄና እነዚህን ነገሮች ተጠቅመን ውጤታማ እንሆናለን ማለት ነው። ሌላው ደግሞ ለምሳሌ ጥቁር ያልሆነ የሆነ ቡኒም ጥሩም ቡኒ ያልሆነ ወይም ጥቁር ያልሆነ color Color ያለው ጸጉር አለ። ምንም አይነት ቀለም ሳይነካው፣ ሒናም ሳይነካው በተፈጥሮ እንደዚህ አይነት ቀለም ያላቸው፣ እንደዚህ አይነት ጸጉር ሰዎች አሉ የተፈጥሮ። ይሄንን ደግሞ ወደ ጠቆር ያለ ቀለም ለማድረግ ደግሞ ምን እናደርጋለን? ግማሽ ሲኒ ሂና ቀይ፣ ግማሽ ሲኒ ቀይ ሂና። ይሄንን ወደ ጠቆር ያለ ቀለም ለማድረግ ግማሽ ሲኒ ቀይ ሂና፣ ግማሽ ሲኒ ደግሞ ጥቁር ሂና፣ ግማሽ ሲኒ ጥቁር ሂና፣ አንድ ሲኒ ደግሞ የው አሁንም በስዕሉ ላይ እዩት። ይሄ ባቦኒጅ ምንድነው? አደይ አበባም ከሆነ ንገሩኝ ያልኳችሁ አስቀምጨዋለሁ። ባቦኒጅ ብዬ ስሙ ይሄ ነው። ባቦኒጅ ስዕሉም ይሄ ነው። እኔ የተጠቀምኩት በአረብኛው ነው። እናንተ ግን በአማርኛ ምን እንደሚባል እንደምትነግሩኝ ተስፋ አደርጋለሁ። አያችሁት አይደለም? እሺ፣ አንድ ሲኒ የዚህን ዱቄት ያንን አድርቀን በደንብ አድርገን በመውቀጥ ማለት ነው፣ ወይም በመፍጨት፣ ከዛ ሞቅ ባለ ውሃ እናደርግና፣ ሞቅ ባለ ውሃ አድርገን ያጎርትም ጨምረንበት እናዘገየዋለን። እንደተለመደው ይሄና በጥብጠን ወዲያው አንቀባም። ከዛ ይሄንን ብንቀባ ፀጉራችን ጠቆር ያለ ወይም ጠቆር ያለ ቡኒ ወይም ጥቁር ይሆናል ማለት ነው። ሙሉ በሙሉም ጥቁር መሆን ይችላል፣ ወይም ደግሞ ለጥቁር የቀረበ ቡኒ ይሆናል ማለት ነው። ስለዚህ እንግዲህ ያው ለዛሬ በዚሁ ላብቃና ክፍል አንድ እንለዋለን። ይሄንን ክፍል አንድ እንለዋለን። በሚቀጥለው በክፍል ሁለት ደግሞ ሌላውን እንጨርሳለን። በሌላው ጸጉሩ የማያድግ፣ ጸጉሩ የሚሰባበር፣ ጸጉራችን ስስ የሆነ፣ ቅባታማ ወይም ወዛማ ጸጉር ያለን፣ ሌሎችንም በሚቀጥለው ቪዲዮ እናያለን። ሁሌም ደግሞ እምለው ለማጠቃለል ያህል ሒና ስንቀባ ወዲያው በጥብጠን መቀባት የለብንም። በጥብጠነው ከ2 ሰዓት እስከ 3 ሰዓት ብናቆየው በጣም አሪፍ ይሆናል። ቢብላላ ቆንጆ ነው። ሌላው ያው ዝባዴውን ማቆምጠጥ እንዳለብን ነግሬያችኋለሁ። በሶስተኛ ደረጃ ደግሞ ላሰምርበት የምፈልገው ነገር ደግሞ ማንኛውም የተፈጥሮ ውጤቶችን በምንጠቀምበት ጊዜ አንድ ጊዜ ሁለት ጊዜ ተጠቅመን ብቻ ውጤታማ አልሆንኩም፣ ውጤት አላገኘሁበትም ልንል አይገባም ማለት ነው። በሰከንዳት ውስጥ ወይም በሰከንድ፣ ከሰከንድ እስከ ደቂቃና እስከ ሰዓት ባሉ ጊዜዎች ውጤት የምናገኘው ኬሚካል ያለው ነገር ብቻ ነው። ከኬሚካል የነጹ ነገሮች የተወሰነ ጊዜያቶች ያስፈልጉታል። ስለዚህ እነዚህን ነገሮች በአንድ 3 ቀን ተጠቅመን፣ በሳምንት 2 ቀን፣ በሳምንት 3 ቀን እያደረግን ለአንድ ወር ብንጠቀመው ውጤቱን ማየት እንችላለን ማለት ነው። ከዛ በኋላ ውጤቱን ካገኘን በኋላ ሁል ጊዜ በሳምንት ሁለት ጊዜ አናደርገውም። በሳምንት አንድ ቀን እያደረግን፣ በ15 አንድ ቀን እያደረግን፣ በወር አንድ ቀን እያደረግነው ጥሩ ውጤታማ እንሆናለን ማለት ነው። እንግዲህ ያው እንዳላበዛ በዚሁ ላቁምና በሚቀጥለው ቪዲዮ ደግሞ የሚቀጥለውን እናጠቃልላለን። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሌላው ደግሞ አበረታቱኝ፣ like ም share ም አድርጉልኝ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።